ሰላም ጤና ይስጥልን፣ እንደምናችሁ ተማሪዎች። ቀለም የተማሪዎች የጥያቄና መልስ ውድድር ጀምረናል። ዛሬ እያወራን የምንቆየው ስለ ባህል ነው። ባህል ማለት በአንድ አካባቢ ላይ አንድ ማህበረሰብ ብዙ ጊዜ የሚያከናውነው ድርጊት ነው። እነዚህ ድርጊቶች መካከል ደግሞ የጋብቻ ስነ ስርዓት፣ የለቅሶ ስነ ስርዓት፣ የአበላል፣ የአለባበስ፣ የተለያዩ ነገሮች ይገኙበታል። ኢትዮጵያ ውስጥ ደግሞ እጅግ በጣም ብዙ የባህል ባለቤቶች ነን። ዛሬ ስለ ባህል አንዳንድ ነገሮችን እያወራን ቆይታ እናደርጋለን። በመርሃ ግብራችን መሰረት ደግሞ ዛሬ ተወዳዳሪ የሚሆኑት ምስካየ ኅዙናንና ኢትዮ ብሔራዊ ናቸው። እነሱ እዚህ ይገኛሉ። እነሱን ጠርተን እያወዳደርን እናንተ ስለምታውቋቸው ባህሎች፣ ስለ አንዳንድ ነገሮች ደግሞ እያወራን ቆይታ እናደርጋለን። እስቲ ተማሪዎቹ እዚህ ይገኛሉ። እያጨበጨብን እንጋብዛቸው። በጣም ጥሩ። እንኳን ደህና መጣችሁ። የዛሬውም ውድድራችን በሁለት ሴቶች መካከል የሚደረግ ነው። ሁልጊዜ ውድድር ላይ አሸናፊና ተሸናፊ አለ። እኩል እንኳን ብትወጡ የመጨረሻው የመለያ በፍጥነት የመለሰ ተማሪ ወደሚቀጥለው ዙር ያልፋል። ስለዚህ አንዱ ተማሪ ወይም አንዱ ትምህርት ቤት ወደሚቀጥለው ይሸጋገራል ማለት ነው። በዚህ ውስጥ ምንም አይነት መጥፎ ነገር የለውም። እየሞከራችሁ፣ እየወደቃችሁ፣ እየተነሳችሁ ትልቅ ቦታ ትደርሳላችሁ ብለን እናስባለን። ስለዚህ ውድድራችንን ለማድረግ እጣ እናወጣለን። በምታውቁት ጨዋታ አሌቡም ብለን የደረሰው ተማሪ የመጀመሪያ ተጠያቂ ይሆናል። አሌ እኔ ነኝ። አሌ ቡም፣ አሌ ቡም። ስለዚህ ጥያቄያችንን ከእሷ እንጀምራለን። ወደ መወዳደሪያ ቦታችሁ ሂዱ። ቀለም የተማሪዎች የጥያቄና መልስ ውድድር ዘውትር በዚህ ሰዓት በኢቲቪ መዝናኛ ወደ እናንተ ይቀርባል። በቴሌግራም አድራሻችን ደግሞ ከተላለፈ በኋላ መመልከት የምትፈልጉ ቴሌግራም አድራሻችንን እናሳያችኋለን። ጥያቄዎቹ በጣም ቀላል ናቸው። በቴሌቪዥን መስኮት የምታዩትም ልትሳተፉባቸው የምትችሉ ጥያቄ አለ። የዛሬው ጥያቄያችን ቤታችሁ፣ አካባቢያችሁ፣ ሰፈራችሁ ላይ የሚገኝ ህፃናቶች ልጆች የሚጫወቱት ለየት ያለ ጨዋታ ሶስቱን ጥቀሱ ነው የሚለው። እነዛን ጨዋታዎች ከጠቀሳችሁ በኋላ ሌላ ጊዜ ደግሞ ህጎቹን፣ ስርዓቶቹን ትነግሩናላችሁ። ቆይታችንን ስለ ባህል እያወራን ምን አይነት ነገሮች አይታችሁ ታውቃላችሁ የሚለውን እየተነጋገርን ቆይታ እናደርጋለን። ጥያቄያችንን የምንጀምረው ከጽዮን ሰላም ይሆናል ከምስካየ ኅዙናን ትምህርት ቤት። ስለዚህ ራሷን ታስተዋውቀናለች፣ ከየት እንደመጣች፣ ስንተኛ ክፍል እንደሆነች ያለውን ነገር ትነግረናለች። እስቲ ራስሽን አስተዋውቂ።
በመጀመሪያ ይህ እድል ስለተሰጠኝ በጣም አመሰግናለሁ። ስሜ ጽዮን ሰላም ይባላል። የመጣሁት ከምስካየ ኅዙናን መድኃኔዓለም ገዳም ትምህርት ቤት ነው። የስምንተኛ ክፍል ተማሪ ነኝ።
አጨብጭቡ። እሺ።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። አይሻ ቀዛፍ እባላለሁ። ከኢትዮ ብሔራዊ ትምህርት ቤት የስምንተኛ ክፍል ተማሪ ነኝ።
እሺ፣ አጨብጭቡ። እጣ ማውጣት ስነ ስርዓቱን አይታችሁታል ብዬ ገምታለሁኝ እና ከባድ ውድድር የእነዚህ የሁለቱ ትምህርት ቤቶች ነው ተብሏል። እስቲ ደግሞ ማን ነው የሚያሸንፈው የሚለውን በውድድሩ እናያለን። በዚህ አጋጣሚ ከ1 እስከ 3 ለወጡ ተማሪዎች ላፕቶፕ፣ ታብሌት እና ሞባይል የሚሸልምልንን የሴላቪ Chicken and Burger እጅግ አድርገን እናመሰግናለን። ከዛም በተጨማሪ ደግሞ ለውድድርም እንደ ምሳ የምትቀምሱትን አዘጋጅተዋል። እጅግ አድርገን እናመሰግናለን። በቀጥታ ወደ ውድድራችን ነው የምንሄደው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ግብዣችን ነው። መልካም ጊዜ። ተመልሰናል ተማሪዎች፣ ወደ ውድድራችን ነው የምንገባው። በእጣው መሰረት የመጀመሪያ ተጠያቂያችን ጽዮን ሰላም ነች። ጽዮን ያልመለሰችው ጥያቄ ወደ አይሻ በ1 ነጥብ ይሄዳል። ስለዚህ ካሉት የትምህርታዊ ጥያቄዎች መካከል ጥያቄ ቁጥር ስንት ይሆንልሽ?
ጥያቄ ቁጥር 6።
ጥያቄ ቁጥር 6። ጥያቄ ቁጥር 6፣ ከሚከተሉት አማራጮች መካከል ሰዎች አንድን ጉዳይ ተፈጻሚ ለማድረግ ከወዲሁ የሚሰጡት የእምነት ማረጋገጫ የሆነው የቱ ነው?
ሐመሩ ሐ ቃል ኪዳን።
ለምን ቃል ኪዳን እንዳልሽ አስረጂ።
ምክንያቱም አንድን ስራ ወይም አንድን ጉዳይ ሰዎች ለመተግበራቸው እርግጠኛ በሆኑበት ጊዜ ያንን ነገር ሰዎች በራሳችን እንዲተማመኑ የምንሰጠው የቃል ማረጋገጫ ቃል ኪዳን ይባላል።
አጨብጭቡላት። በጣም ጥሩ ማብራሪያ ነው። ከጥሩ የድምፅ ጉልበት ጋር እንደዚሁ እንቀጥላለን ብዬ አስባለሁ። ወደ ቀጣይ ተጠያቂያችን እንሄዳለን። አይሻ ከኢትዮ ብሔራዊ፣ ጥያቄ ቁጥር ስንት ይሆንልሽ?
1።
ጥያቄ ቁጥር 1። ኮምፒውተር፣ ጥያቄ ቁጥር 1፣ which one of the following is not true statement? A, B, C, D። ሰዓት መቁጠር ይጀምር። የ maths ነው። A minus B is equal to B minus A, A time B is equal to B time A, AB time 0 is equal to B time 0, minus A minus B is equal to minus B minus A።
Statement ኡ true ያልሆነው የትኛው ነው?
A።
A ለምን አልሽ?
የተለያዩ ቁጥሮች አቀያይረናቸው ወይም commutative property የለውም በ subtraction ላይ። ስለዚህ ቦታ አቀያይረን በምንቀንስበት ጊዜ በ sign ለውጥ ይኖረናል።
አጨብጭቡላት። ስለዚህ እስከ መጨረሻ እየተመለሰ መሄድ ነው የሚመስለኝ የዛሬ ውድድር። ጥያቄ ቁጥር ስንት ይሁንልሽ ጽዮን?
ሶስት።
ጥያቄ ቁጥር 3። ጥያቄ ቁጥር 3 ኮምፒውተር፣ which one of the following instrument is used for resistance measurement? A voltmeter, B ammeter, C ohmmeter, D electroscope። Measure ይደረጋሉ። ስለዚህ resistance ን measure የምናደርግበት instrument ኡ የትኛው ነው?
B ammeter።
B ammeter ብላለች። ለምን እንዳለች ምክንያት እንፈልጋለን። ትንሽ የምታስረዳን ከሆነ፣ ያለበለዚያ መተውም ይቻላል። እሺ፣ ስለዚህ ስላልተመለሰ አንድ ነጥብ ወደዚህ ይዞ ይመጣል። አንድ ነጥብ ደግሞ እንደ እድል ነው የምንጠቀመው። ይህን ከመለሰች በአንድ ነጥብ ከሰው ወስዳ እየሄደች ትሄዳለች።
መልሱ የሚሆነው C ohm meter ነው።
Ohmmeter።
ምርጫዎቹን ስናይ የመጀመሪያው voltmeter የሚለው ቮልቴጅ የምንለካበት ነው። Ammeter electric current measure የሚደረግበት ነው። Electroscope ደግሞ electric charge እና ሌሎች ሶስትም በተማርነው መሰረት ጠቀሜታዎች አሉት። ለእነሱ የሚያገለግል ነው። Whereas ግን resistance የሚለካው በ ohm meter ነው።
አጨብጭቡ። በጣም ጥሩ፣ አንድ ነጥብ ወስዳለች ከምስካየ ኅዙናን። ስለዚህ ቀጣይ ጥያቄያችንም ላንቺ ነው የሚመጣው። ስንት ይሁንልሽ?
ጥያቄ ቁጥር 5።
ጥያቄ ቁጥር 5። ጥያቄ ቁጥር አምስታችን፣ ባላገር ነው ጥሩ ስልሽ ለምን ከተማ መጣሽ? የዚህ ቅኔ ሰሙ የቱ ነው? ሀ ገጠር ጥሩ ስፍራ ነው። ለ ከተማ ጥሩ ሰው አይደለም። ሐመሩ ሐ ገር ሰው አውቃለሁ፣ ገር ሰው አውቃለሁ። መ ለምን ገጠር መጣሽ? ሰሙ የዚህ ቅኔ ሰሙ የቱ ነው? ሰዓት።
ሀ።
ገጠር ጥሩ ስፍራ ነው። ለምን እንዳልሽ ምንድን ነው? ወርቅ ምንድን ነው? እዚህ ውስጥ እንዴት አድርገሽ አወጣሽ የሚለው ንገሪኝ።
እንግዲህ በአንድ ቅኔ ውስጥ ሁለት አይነት ፍች ሊኖር ይችላል። ሰምና ወርቅ የምንለው። ሰም የምንለው እንዲሁ በቅኔው በቀጥታ ስናይ ከተሰደሩት ቃላት ወይም ካለው አውድ አንጻር የምንመልሰው ትርጉም ነው። ወርቅ የምንለው ደግሞ በውስጡ የተደበቀ ዋና ማስተላለፍ የተፈለገው መልእክት ነው። በዚህም ጥያቄው የሚለው ደግሞ ባላገር ነው ጥሩ ስልሽ ለምን ከተማ መጣሽ ነው። ስለዚህ ጥሩ ገጠር ጥሩ ስፍራ ሆኖ ሳለ ለምን ወደዚህ መጣሽ የሚለውን sense ሀብዩ።
አጨብጭቡላት። የምታወራባቸው አማርኛ ቃላቶቹ ራሱ በጣም ጥሩ አገባብ ነው የሚገቡትና በጣም ጥሩ አገላለጽ ነው። በዚህም መሰረት እኔ ምንም አላስረዳበትም፣ አልጨምርበትም። በጠቅላላ በትክክል መልሰዋለች። እያወራን ያለነው ገጠርና ባህል የሚለውን ለማንሳት ነው። ገጠርና ከተማ የራሳቸው የሆነ አውዳዊ ባህል ይኖራቸዋል። እንደ ጠቅላላ ባህል ቢኖረንም ግን ወደ ገጠሩ ማህበረሰብ ስንሄድ እነዛ ጥንታዊ የምንላቸው ባህል ራሱን ይዘቱን የያዘ ሲሆን፣ ወደ ከተማ ደግሞ እነዚህ ከውጭ የሚመጡ western የምንላቸው ወይም ከፈረንጆች ወይም ከተለያዩ አካባቢዎች የሚመጡ ባህሎች በተለያየ ሚዲያም ስለምናገኘው እየተበላሸ ወይም ደግሞ መልኩን እየቀየረ ልናገኘው እንችላለን እና በትክክል መልሳለች። በቀጥታ ወደ ጽዮን ሰላም ከምስካየ ኅዙናን ነው። በጣም መረጋጋት ያስፈልጋለች፣ ብዙ ነጥብ ስላለ። ጥያቄ ቁጥር ስንት ይሆንልሽ?
ጥያቄ ቁጥር 7።
ጥያቄ ቁጥር 7። ጥያቄ ቁጥር ሰባታችን፣ which one is true about natural resource? A, all they are renewable. B, all they are non-renewable. C, all they are found in earth crust. D, they are universal. ስለ resource ተምራችኋል።
D, they are universal።
ለምንድን ነው ያልሽው?
ምክንያቱም natural resource የምንለው በተፈጥሮ የምናገኘው የተለያዩ resource ኦችን ነው። A they are all renewable ነው የሚለው። ይሄ ሁሉም ታዳሽ የተፈጥሮ ሀብቶች ናቸው ማለት ነው። ታዳሽ የሆኑም ታዳሽ ያልሆኑም ስላሉ ይሄ A ትክክል አይሆንም። B ደግሞ they are all non renewable ነው የሚለው። ሁሉም ደግሞ የማይታደሱ ወይም ታዳሽ ያልሆኑ የተፈጥሮ ሀብቶች ናቸው ልንለው አንችልም። C ደግሞ all they are found in the earth crust ነው የሚለው። ሁሉም በ earth crust ላይ ብቻ ሳይሆን በሌላ ቦታ ላይ ሊገኝ ይችላል። D ደግሞ they are universal ነው፣ በተለያዩ ከ earth ውጭ ሌላ ቦታዎች ላይ ሊኖር ይችላል ማለት ነው።
በደንብ አጨብጭቡ። በጣም ጥሩ ነው።
ልክ all ቢሆን ኖሮ universal ም ላይሆን ይችል ነበር አይደል? All የሚለው ምርጫ ላይ በቀላሉ knock out off የምታደርጉበት አይነት system ነው። ወደ ቀጣይ ተጠያቂያችን እንሄዳለን። ጥያቄ ቁጥር ስንት ይሆንልሽ?
2።
ጥያቄ ቁጥር 2። Which one is the way to represent the atomic radius? Atomic radius ስንለካ represent የምናደርገው በየትኛው ነው? A 24 ሚሊሜትር፣ B 53 picometer፣ C 64 ናኖሜትር፣ D 10 ኪሎ ሜትር።
B.
B 53 ለምንድን ነው ያልሽው?
Picometer።
ትንሽ ሀሳብ ካለሽ።
እንግዲህ እዚህ ጋር atomic radius ስንል በአተም ውስጥ ሁለት ዋና main part ኦች አሉን። Atomic shell ኡ ወይም electron shell ኡ እና ኒውክለሱ አለ። ስለዚህ ይህ atomic radius የምንለው ደግሞ atomic size ነው። By default ከ nucleus ኡ፣ ከአተሙ ከኒውክለሱ እስከ valence shell ኡ ድረስ ያለውን distance measure የምናደርግበት electron radius እንለዋለን። በዛ መሰረት ደግሞ በጣም ትናንሽ size ኦች ነው ያላቸው አተሞች። ስለዚህ ርቀታቸውን በጣም ያንሳል። ከዚህ ውስጥ ካሉት unit ኦች ደግሞ አንሶ የተገኘው እሱ ስለሆነ እሱ መርጬ።
Pico ስንት ነው? 10 raised to Wow፣ አጨብጭቡላት።
Negative 12።
በጣም አሪፍ። እንግዲህ ወደ ቀጣይ ጥያቄያችን ነው የምንሄደው። 4 እና 8 ነው የሚቀረን። የዛሬው ጥያቄና መልስ ውድድር የመጨረሻ የዋንጫ ነው የሚመስለው። ምናልባት ከ4 እና ከ8።
ጥያቄ ቁጥር 4።
ጥያቄ ቁጥር 4 አሁን የሚደረስ ቀላል ነው ነጥቡ። Which one of the following is not community? A sea, B fish, C flower, D human. Which one of the following is not community? Community social study ላይ ተምራችሁታል። ከነዚህ ውስጥ ያልሆነው የትኛው ነው? ምክንያት ስለምንጠይቅ ሁል ጊዜ በትክክል ይነግሩናል ብለን እናስባለን።
A sea።
A sea ለምንድን ነው ያልሽው?
ምክንያቱም community የምንለው የተለያዩ population ኦች ስብስብ ነው እና sea የምንለው የ population አይነት አይደለም። ሌሎች የምናያቸው B fish ነው የሚለው፣ C flower ነው፣ D ደግሞ human ነው። እነዚህ በአንድ ላይ በመሆን community ይፈጥራሉ። ስለዚህ
አጨብጭቡላት በደንብ። በቀላሉ community የሚባለው ህይወት ያላቸው ነገሮች በአንድ አካባቢ ላይ የሚገኙበት ስለሆነ sea ደግሞ ህይወት ያለው ነገር አይደለም ማለት the place እነዛ community ዎች የሚቀመጡበት ወይም የሚኖሩበት ስፍራ ነው። የመጨረሻ ጥያቄ ነው። ጥያቄ ቁጥር 8 ለአይሻ። Which one is not link properly with its plural form? A foot feet, B goose goose, C piano pianos, D mouse mice.
C.
C ለምንድን ነው ያልሽው?
Foot feet ወይም የ A ም B ም ላይ ያሉትን ምርጫ የተሰጡትን አማራጮችን ስናይ በትክክል ነው ወደ plural form ኣቸው convert የተደረጉት። Mouse ም mice የሚለው ትክክል ነው። Whereas piano ግን O መግባት ነበረባት ከ ES በፊት። ስለዚህ C ነው መልሱ።
አጨብጭቡ። እያለን እያለን ቀለም የተማሪዎች የጥያቄና መልስ ውድድር ወደ ሁለተኛው የጠቅላላ እውቀት ጥያቄያችን እናልፋለን። በዚህ አጋጣሚ በቴሌግራም የምትመልሱት ጥያቄ አለ። በዚህኛው ሳምንት ደግሞ በአካባቢያችሁ ላይ ለየት ያለ ጨዋታ የምትሉትን ሶስት ጨዋታዎች በቴሌግራም አድራሻችን ላኩልን። ነጥቦች አሏቸው። እነዚህን ጨዋታዎች ደግሞ ሌላ ጊዜ ልታስረዱን ትችላላችሁ። ከ1 እስከ 3 የሚወጡ ተማሪዎች ሽልማት አላቸው በዚህ ዙር ውስጥ ሲያልቅ። ስለዚህ አንደኛ ላፕቶፕ፣ ሁለተኛ ታብሌት፣ ሶስተኛ ሞባይል ለተማሪው ይሸለማል። ለትምህርት ቤቱ ደግሞ ዋንጫና ሰርቲፊኬት ይሰጠዋል። ከ1 እስከ 3 ለሚወጡት ሶስቱም ተማሪዎች ደግሞ ሜዳሊያ አላቸው። ይህን ላበረከተልን ደግሞ ለሴላቪ Chicken and Burger እጅግ አድርገን እናመሰግናለን። ቀለም ተመልሷል። አሁን የምንገኘው የጠቅላላ እውቀት ጥያቄ የሚጠየቅበት ነው። ስለ ባህል ነው እያወራን ያለ ነው ያልነው። ስለዚህ ስለ እነዚህ ስለ ባህል ነክ ጉዳዮች አራቱ ጥያቄዎች ውስጥ ይኖራል። የመጀመሪያ ተጠያቂያችን የምትሆነው ጽዮን ሰላም ነች ከምስካየ ኅዙናን። ጥያቄ ቁጥር ስንት ይሆንልሽ?
ጥያቄ ቁጥር 3።
ጥያቄ ቁጥር 3፣ ከሚከተሉት ውስጥ ለየት የሚለው የባህል አይነት የቱ ነው? ሀ እቁብ፣ ለ እድር፣ ሐመሩ ሐ ሚንጊ፣ መ አቆልቋይ። ከሚከተሉት ውስጥ ለየት ያለ፣ ለየት ያለ ማለት በባህሪው፣ በአደረጃጀቱ ሊሆን ይችላል፣ በጥቅሙ ሊሆን ይችላል። ለየት ያለው የትኛው ነው?
መ አቆልቋይ።
መ አቆልቋይ። ለምንድን ነው ያልሽው?
እኔ ሀና ለን ብቻ ያሉትን ነው የማውቀው።
የምታውቂው?
እቁብና እድር ያው በመረዳዳት ነው እንትን።
ስለዚህ ሶስቱን አታውቂ፣ ሁለቱን አንዱን መርጠሻል ማለት ነው። እሺ፣ አንድ ነጥብ ይዞ ደግሞ ወደዚህ ሂድ።
መልሱ ሀመር ውሃ ይመስለኛል።
ሐመሩ ሐ ምን?
ሚንጊ።
ስለዚህ እሷ ስላስተረፈችው ነው። እሺ፣ ያው ጥያቄ ህግ ስላለው በህጉ መሰረት አንድ ነጥብ ወደዚህ ሄዶ ተመልሷል። አጨብጭቡ። እነዚህ ባህል በራሱ በባህሪው በጣም ብዙ ትርጉም አለው። ብዙ ሰዎች ወይም ደግሞ ብዙ department ኦች የየራሳቸው የሆነ ትርጉም ይሰጡታል። አንዳንዶች ባህል የሚባል መጥፎ ነገር የለም ይላሉ። ስለዚህ ይሄንን የጎጂ ልማድ ብለው ይገልጹታል። ሚንጊ ማለት መጥፎ ከሚመደቡት ውስጥ የባህል አይነት ነው። እነዛ ሁለቱ ብዙ ሰው ሆነው አንድ ላይ እንደሚተገብሯቸውና እንደሚጠቅሙ ታውቂያለሽ። ልክ እንደዛ ነው። አቆልቋይም ደግሞ ብዙ ሰዎች በተለይ በሰሜን አካባቢ ብዙ ሰዎች ሰርግ ላይ ያላቸውን ነገር አዋጥተው ለዛ ቤተሰብ የሚያበረክቱበት አይነት ነው። ስለ ባህላችሁ ስታውቁ እኛ ጋር በጣም ኢትዮጵያ በጣም በጣም ብዙ ሀብታም የሆንነን በባህል ከሌሎቹም ሳናመጣ ማለት ነው። መልካሙን ደግሞ ማምጣት እንችላለን፣ ይጠቅመናል። ግን እኛ ጋር ያለውንም ደግሞ ሌሎች እንዲያውቁ ማድረግ ይኖርብናል። ስለዚህ አንድ ነጥብ ወስዳለች። ወደ ቀጣይ ተጠያቂያችን ነው የምንሄደው። ኢሻ ጋር ነው የሚሆነው። ጥያቄ ቁጥር ስንት ይሆንልሽ?
1።
ጥያቄ ቁጥር 1። በምስሉ ላይ የምትመለከቱት ጨዋታ ምን ይባላል? ሀ ዲምቢ ለዲምቢ፣ ለ ገበጣ፣ ሐመሩ ሐ ጉርጌ ወይም ብይ ብይ የምትባለው ማለት ነው። መ ስየርየር።
ለገበጣ።
ለገበጣ ለምንድን ነው ያልሽ? እስቲ ሌሎችን ንገሪኝ።
አይ እንደዚህ ጎድጎድ ያሉ
ህጉ ንገሪኝ። ህጉ ንገሪኝ ቢያንስ።
ግን በደንብ አላውቀውም፣ እርግጠኛ አይደለሁም። ግን እንደዚህ ወይ ከሸክላም ሊሆን ይችላል፣ ከተለያዩ እቃዎች በዘመናዊ መልኩ እንደዚህ ጎድጎድ ያሉ ክፍተቶች ይኖሩናል። ከዛ በነዛ በተድበለበሉት ደግሞ እንጫወት።
የምትጫወቱት ስለምታውቀው ሌላውን ማብራራት አይጠበቅባትም። ማጨብጨቡላት። በትክክል መልሳለች። አንዱ ገበጣ ሰዎች በብዛት ሲገኙ ሁለት ሆነው የሚጫወቱት ነው። ከዛም በላይ ቁጭ ብለው ሊጫወቱት ይችላሉ። ከዚህም ሌላም ብዙ ጨዋታዎች አሉ። የዛሬው ቴሌግራም ጥያቄያችንም አካባቢያችሁ ላይ ያሉት ጨዋታዎችን ንገሩ ሶስት። እነዛን ደግሞ ሌላ ጊዜ ህጎቹን እናብራራለን። መጨረሻ ላይ የሚገኘው ለምሳሌ ስየርየር የሚለው እኛ አካባቢ ወደ ድሬዳዋ አካባቢ የምንጫወተው የነበረ ነው። ያ ጨዋታ አፈር እንሰበስብና ከፈለጋችሁ 50 ለ50 ሊሆን ይችላል። ሁለት group እኩል ይከፈላል። ያኛው ተደብቆ አፈሮችን ይጎላል፣ እንደዚህ ጉልት ጉልት ያደርጋል፣ ያኛውም ያደርጋል። ከዛ ሁለቱም ተቀያይረው ያጠፋሉ። ያልጠፉት አፈሮች ይቆጠሩና በነጥብ አሸነፈ ይባላል። እንደዚህ አይነት ጨዋታዎች አሉ። ሌላም በአራት ጎል የሚጫወቱት አሉ። ሌላ ጊዜ እድልና ጊዜ ካገኘን እናወራበታለን። ወደ ቀጣይ ጥያቄያችን እናልፋለን። ቀጣይ ተጠያቂ ጽዮን ሰላም፣ ስንት ይሁንልሽ?
ጥያቄ ቁጥር 2።
ጥያቄ ቁጥር 2። ጥያቄ ቁጥር 2፣ በ2020 በወጣው ጥናት መሰረት በባህል ከፍተኛ ተጽዕኖ ያመጡ ከተሞች በቅደም ተከተል ትክክለኛው ሲቀመጡ የትኛው ነው? ሀ ጣሊያን፣ ፈረንሳይ፣ አሜሪካ፣ ለ ግብፅ፣ ኢትዮጵያ፣ ሱዳን፣ ሐመሩ ሐ አሜሪካ፣ ሱዳን፣ ማሊ፣ መ ኢትዮጵያ፣ ፈረንሳይ፣ አሜሪካ። ብልጠት ብቻ ነው የሚፈልገው። አይታ ትመልሰዋለች በእርግጠኝነት። በባህል ተጽዕኖ ያመጡ ከተሞች መካከል
መ።
አምስት፣ መ ኢትዮጵያ፣ ፈረንሳይ፣ አሜሪካ። ሰዓት ተጠናቋል። እንደ ህጉ አንድ ነጥብ ወደዚህ ይሄዳል። ምናልባት ነጥቡን ለመውሰድ ካሉት የቀሩት ጥያቄዎች መካከል
መልሱ ሀ ነው። ምክንያቱም ሶስቱም አብዛኛው የውጭ ሀገር ወይም ምዕራባውያን የሚባሉት ሀገራት ናቸው። እነሱ ደግሞ በአሁኑ ሰዓት በተለይ በአፍሪካ ሀገራትም በሌሎች የዓለም አካባቢዎችም የሚገኙ የድሮ ከጥንት ሲወራረሱ የመጡ ባህሎችን እየጠፋ ያለበት ወይም ዘመናዊነት በሚባል ስያሜ ወይም ስልጣኔ ተብሎ ተሰጥቶት በዛ መልኩ ብዙ ባህሎች የተበረዙ ወይም የተለወጡ ያሉት በዛ።
በእናትህ በደንብ አጨብጭቡላት። ዋናው ሀሳብ ይሄ ነው። በኢኮኖሚ ጠንካራ ያልሆነ ሀገር በባህል ተጽዕኖ ማምጣት አይችልም። ሁልጊዜ እሺ፣ ኢኮኖሚያችን የተሻለ ሲሆን፣ በኢንተርኔት ስንደርስ፣ ሌላ ቦታ በእቃ አምርተን ስናደርስ፣ ልብስ ስንሸጥ፣ የተለያዩ ነገሮች ማድረስ ስንችል ብቻ ነው የተሻለ የባህል ተጽዕኖ ማድረስ የምንችለው። ስለዚህ እዚህ ጋር እየተገለጹት ኢትዮጵያ፣ ግብጽ ምናምን የሚሉት ገና በኢኮኖሚ አነስ ያሉ፣ እኛ ሌሎች ጋር ለመድረስ ለምሳሌ በአመት የምናከብራቸው ክብረ በዓሎች ያን ቀን ጠብቀው ሲከናወኑ ብቻ ነው advert የሚሆኑት ወይም ሌሎች ጋር የሚደርሱት። ግን እነዛ ሁልጊዜ እቃቸውን ይሸጡልናል፣ ፊልሞቻቸውን ይሸጡልናል፣ ሁሉ ነገራቸውን ይሸጡልናል። ስለዚህ ከተሞች ባህላቸው እየተወራረሰ የመጣው በነዛ መሳሪያዎች ናቸው እና አንድ ሀገርም ትልቅ እየሆነ ሲሄድ ተጽዕኖ ማምጣት ይችላል የሚለውን በዚሁ ለማሳየት ነው። ተማሪዎችም የበለጠ ትልቅ ለመሆን በዋነኝነት በኢኮኖሚ የተሻለ መሆን አለብን። እሺ፣ የመጨረሻ ጥያቄያችን ነው። ጥያቄ ቁጥር 4 ለአኢሻ። በምስሉ ላይ የምትመለከቱት ባህላዊ መሳሪያ ነው። ለምን አገልግሎት የምንጠቀምበት ነው? ሀ ለመቀመጫነት፣ ለ ለትራስነት፣ ሐመሩ ሐ ለጌጥነት፣ መ ሁሉ።
ለትራስነት።
ለትራስነት ለምን አልሽ?
በአፋር አካባቢ እንደ መትረፍ አንገታቸውን ሳይጎዳ ለመደገፍ ይጠቀማል።
ስለዚህ ታውቂዋለሽ ማለት ነው። አንድ ነጥብ ወደዚህ ይመጣል። እሺ።
እኔ የማስበው ሐመሩ ሐ ለጌጥነት።
እሺ፣ ለምን?
ምክንያቱም እንደዚህ አይነት መሳሪያዎችን ከእንትን ከገዳ ስነ ስርዓት ጋር የሚያያዝ አይነት እቃዎች ይመስላሉ።
ውስጥ አሉ። አሁን እሷ አፋር አለች፣ እሷ ወደ ኦሮሚያ ክልል ጠራች። መልሼ ልለፍ። እዩ፣ ኦሮሚያ ክልል ውስጥ አለ፣ አፋር ውስጥ አለ፣ ኢትዮጵያ ውስጥ በጣም ብዙ ቦታ ላይ ያለ እቃ ነው። የጋራ በቃ በይበልጥ የጋራ የሚያደርገን እቃ ነው። ለመቀመጫነት እንጠቀመዋለን፣ ለትራስነት እንጠቀመዋለን፣ ለጌጥነት ላዩ ላይ ያሉት ቅርጾች አሉ አይደለ? ላዩ ላይ የሚቀረጹት ቤት ውስጥም እንደ ጌጥ ይጠቀሙታል። አንዳንድ ጊዜ ተገልብጦ ውሃ ይጠጣበታል። ከስሩ ጎድጓዳ ነው እና ይህን ያክል አንድ እቃ multi የሆነ ስራ መስራት የሚችል በባህላችን የምንተገብረው እቃ አለ። ቦራቲ ይሉታል። እንደየቦታው ግን እንደየቃሉ ለምሳሌ ኦሮሚያ ክልል ውስጥ ሲጠራና አፋር ውስጥ ሲጠራ ሌላም ቦታ ሲጠራ ይሄ ራሱ ግን የሚቀራረብ ስም ነው ያለው። ቦራቲ የሚለው በደንብ ያቀራርበዋል። ስለዚህ እኛ ባህላችን አንድ ነገር ብዙ አድርገን የመጠቀም አቅም ያለንን አሁን እነሱ multipurpose ብለው ከማምጣታቸው በፊት እኛ ደግሞ አንድን እቃ ለብዙ አገልግሎት እንጠቀምበታለን። ቀለም የተማሪዎች የጥያቄና መልስ ውድድር የዛሬው በዚህ መንገድ የትምህርታዊና የጠቅላላ እውቀቱን ጨርሷል። በቴሌግራም የምትመልሱት ጥያቄ አለ ብለናል። በአካባቢያችሁ የምትጫወቱትን ሶስት ለየት ያለ የምትሉትን ጨዋታ ንገሩን። እነሱን ደግሞ ህጎቻቸውን ትጨምራላችሁ። ማንኛውንም ጨዋታ ብትነግሩን ነጥብ እንሰጣችኋለን። በዚህ አጋጣሚ ደግሞ ከ1 እስከ 3 ለሚወጡት ላፕቶፕ፣ ታብሌት እና ሞባይል ለሚሸልምልን ለሴላቪ Chicken and Burger እጅግ አድርገን እናመሰግናለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ ግብዣችን ነው። መልካም ቆይታ። Hello፣ ጤና ይስጥልኝ።
አብሮ ይስጥልን።
ሰላም።
እግዚአብሔር ይመስገን።
እሺ፣ ጽዮን የተማሪዎች የጥያቄና መልስ ውድድር ላይ ትገኛለች። አንድ ምስል እያየች ነው።
እሺ።
በ30 ሰከንድ ውስጥ ቶሎ ብለው ይመልሳሉ።
እሺ።
ጀምሪ።
ባህላዊ የምግብ አይነት ሆኖ ብዙ ጊዜ ከዱቄትና ከቅቤ የሚሰራ እና በርበሬ ያለው።
ገንፎ።
በትክክል መልሰዋል። እንግዲህ በዚህ አጋጣሚ ስለ ተማሪዎች ሀሳብ እንጠይቃለን። ጽዮን ምን አይነት ተማሪ ነች?
ጽዮን በጣም ጎበዝ ተማሪ ነች። ታዛዥ ናት። ለቤተሰብም ለወንድምና እህቷ አርአያ የምትሆን ልጅ ናት እና ብዙ ተስፋ የምንጥልባት ልጅ ናት።
በጣም ጥሩ። ምናልባት በዚህ አጋጣሚ እንደሚወዳት ይንገሩልን።
እኔ ጽዮንን በጣም ነው የምወዳት። በጣም ከፍ ያለ ደረጃ እንድትደርስልኝ ያው ሁሌ ጸሎቴ ነው።
እሺ፣ እናመሰግናለን።
እኔም በጣም አመሰግናለሁ።
እሺ። Hello፣ አቶ ቀዛፍ።
አቤት።
ጤና ይስጥልኝ። ሰላም ኖት?
ጤና ይስጥልኝ።
አይሻ ጥያቄና መልስ ውድድር እየተወዳደረች ትገኛለች።
Okay።
አንድ ምስል እያየች ነው።
እሺ።
30 ሰከንድ ብቻ ስላላት ቶሎ ብለው ይመልሱላት።
እሺ።
ጀምሪ።
በጉራጌ ባህል ክትፎ፣ ጥብስ ምናምን ሲሰራ አብሮ እንደ ማባይነት የሚጠቀም ከቡላ ብዙ ጊዜ ይሰራል።
አይ።
አይ፣ እንደ ማባያነት ለመጥቀስ ለመብላት። አዎ።
በጣም ጥሩ፣ በትክክል መልሰዋል። ምናልባት በዚህ አጋጣሚ ይሄ ጥያቄ የሚወጣው ስለ ልጆት አንዳንድ ነገር እንዲሉን ስለምንፈልግ ነው። እስቲ ስለ አይሻ የሆነ ነገር ይበሉ።
አይሻ እንደ ልጅ መልካም ልጅ ትመስላለች። ትምህርት ላይ ጥሩ ፍላጎትም አላት። መምህራን ነገር በጣም ጥረት ታደርጋለች። እንደዛ ሲያስፈልጋት እነግራለሁ። ግን በዚህ አጋጣሚ ማለት የምፈልገው ቤዙን በማስያዝ በኩል እናቷ በጣም ትልቅ ሮል ተጫውታለች እና ላመሰግናት እወዳለሁ።
በጣም ጥሩ። በዚሁም እንደሚወዳት ይንገሩልን።
አይሻ በጣም ወድሻለሁ።
እሺ፣ እናመሰግናለን።
አመሰግናለሁ።
እሺ፣ ቀለም የተማሪዎች የጥያቄና መልስ ውድድር የዛሬውን በዚህ ላይ አጠናቋል። ነገር ግን ደስ የሚለው ጣፋጩ ሰዓት ላይ ደግሞ እንገኛለን። ወደዛ እንሸጋገራለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ።
ቀለም የተማሪዎች የጥያቄና መልስ ውድድር የመጨረሻው እንደ fun የምንቆጥረው ውድድር ላይ ደርሷል። ሁለት ተማሪዎች እዚህ ይገኛሉ። ማን ነው የሚያሸንፈው? የአሸናፊ የተሸናፊው ምግብ ይዞ ይሄዳል ብለናል። ስለዚህ ውድድሩን ለመጀመር ሶስት ስል ትጀምራላችሁ። ውሃ መጠቀም ትችላላችሁ። አንድ፣ ሁለት፣ ሶስት፣ ጀምሩ። ዘና ካላችሁ ትሸነፋላችሁ ማለት ነው። ይዘው ሂዱ ሁለቱም። የዛሬ ውድድራችንን እዚህ ላይ ጨርሰናል። ሁለት ትምህርት ቤቶች ተወዳድረው በጣም ከባድ የሚባል ውድድር ነበር። ነገር ግን ልዩነቱ ደግሞ ነጥቡ በጣም ከፍ ብሎ ተለያይቷል። የዛሬ ውድድራችን በዚህ ሲጠናቀቅ 8 ነጥብ በማምጣት ጽዮን ሰላም ከምስጋዬ ህዙናን ትምህርት ቤት ሁለተኛ ወጥታለች። እያጨበጨባችሁ። በዛሬ ውድድራችን ደግሞ በ15 ነጥብ አንደኛ ወጣ ያሸነፈችው አይሻ ቀዛፍ ከኢትዮ ብሔራዊ ትምህርት ቤት ነው። እያጨበጨባችሁ ጋብዙልን። ጥያቄና መልስ ውድድር ላይ ማሸነፍ መሸነፍ ያለ ነው። ከዚህም ባለፈ ደግሞ በሚመጡ ሳምንታቶች አንድ ወደ ላይ አንድ ወደ ታች ይላል። አሸናፊው ግን ላፕቶፕ፣ ታብሌትና ሞባይል ይሸለማል። ይህን ያበረከቱልን የሴላቪ Chicken and Burger እጅግ አድርገን እናመሰግናለን። የዛሬ ውድድራችንን እዚህ ላይ አብቅተናል። ሳምንት ደግሞ በሌላ ትምህርት ቤቶች እንገናኛለን። አብሬያችሁ የነበርኩት እኔ ወገን ክብራይል፣ በ directing ኡ ደግሞ ሳሙኤል ወልደየስ አብረን ነበርን። ሳምንት በተለያዩ ትምህርት ቤቶች የተለያዩ ጥያቄዎችን ይዘን ከቴሌግራም ጥያቄ ጋር አብረን እንገናኛለን። እስከ ሳምንት መልካም ጊዜ ይሆንላችሁ። እወዳችኋለሁ።